ሀይሚ ይቅርታ፣ ሀይሚ ይቅርታ።
ብድሩን የማይመልስ ወንድ ልጅ አይወለድ ይባላል። ጀግና ማለት እንደዚህ ነው። ሀይሚዬ ባልሽ እኮ አሽቆጠቆጠልሽ ዳኒን ማለት ነው። ይመችህ ቡራዬ ይመችህ። በግድ ደግሞ ይሄ ካላፈቀርኩ profile ኡን የብሩኬን አድርጎ ነው ሴት ይሁን ወንድ ይሁን የሚያቀናብረው አላውቅም። ከዚህ ልጅ ጋር ቲክቶኩ ሞልቶታል። አንድ ቀን ላይ ብላይ አስገብተህ ረገጠው ቡቡ ማለት ነው። Follow ከሆነ በነፃ እናደርጋለን፣ ግን እንደዚህ tension tension የሆነ ፎቶ መለጣጠፍ አይመቸንም፣ አይመቸንም guys፣ አናዳምጣችሁም። ሀይሚ የብሩክና የብሩክ ብቻ፣ ብሩክ የሀይሚና የሀይሚ ብቻ። ምንም አዲስ ነገር የለም። 2018 ዳይ ወደ ጉዞ ወደ ከፍታ። እና ትላንትና ፏፍሽ ያለ ጊዜ ነበር live ላይ። ቡቡ ከፍፄ ጋር ሲመጣ ደብሮት ነበር። ማታ ላይ ብዙ ድካም መሰለኝ ብቻ ግን ያው ደህና እንደሆነ ነው የተሰማኝ ስሜት። እንግዲህ አላቅም። የኔ ውድ ቤተሰቦች ሰላም ጤና ይስጥልን። እንዴት ናችሁ? እንዴት አላችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንዴት ናችሁ? ትላንትና ድምጽሽ ብላችሁ ነበር። ዝግት አርጎኝ ጉንፋን እኮ ዝግት አርጎኝ ነው፣ ዝግት አርጎኝ ነው። በጣም ይቅርታ አድርጉልኝ፣ አስተካክላለሁ። እንግዲህ ለድምፄ የቴክኒክ ችግር ነው ይላል ብሩክ። እና ያው እንግዲህ ምን ላድርግ ዝግት አርጎኝ ነው። በጣም ይቅርታ ጠይቃችኋለሁ። እንግዲህ ለአንድ አሁን ደህና ነኝ። እንግዲህ ነገ ተነገ ወዲያ ምናምን ይሻለኛል ብዬ ተስፋ አደርጋለሁ። አሁን ግን ደህና ነኝ፣ እግዚአብሔር ይመስገን። ድምፄን ብቻ ነው ዝግት ያደረገው። ምግብ እበላለሁ ምናምን ችግር የለም። ቃሪያ ምናምን እያቃጠልኩበት ነው ይጠፋልኛል ብዬ ተስፋ አለኝ ማለት ነው የኔ ውድ ቤተሰቦች። እና ዛሬ የምንላችሁ ነው የመጣሁት እንግዲህ ትናንትና አንድ የልዩን አስለቃሽ የሆነም ቪዲዮ አምጥቼ ነበር። እሱም ያለፈ ታሪክ እንደሆን የዛሬ ዓመት አካባቢ የ2017 ታሪኳ እንደሆነ አሁን ላይ ምን ላይ እንዳለች ያለችበትን ሁኔታ ይዤላችሁ መጥቻለሁ። ሴቶች እንግዲህ እኛ ሴቶች ስንሆን በእርግጥ ይህ አጋጣሚ ነው፣ ሴትም ወንድም አይጠይቅም። አንዳንዴ በወንዶችም ላይ ይደርሳል። ግን more ደግሞ ሴት ልጅ እርጉዝ ሆና ወልዳ ከሄደች ከወለደች በኋላ የሚደርስባት ጥቃት የብቸኝነት ጥቃት በጣም ከባድ ነው፣ በጣም ማለት ነው። እና ብዙ ጊዜ ደግሞ ሴት ልጅ ከወለደች በኋላ ነው እንደዚህ አይነት ታሪክ የሚፈጠረው ማለት ነው። መጀመሪያ ላይ ምንም ነገር አይፈጠርም እና ያንን ነገርም ላወራችሁ ነው የመጣሁት። እንደገናም ደግሞ ትናንትና ሀይሚ ቀርታለች እና ከሀይሚ ለምን ፎቶ አለጠፍሽ ላላችሁኝም ሀይሚ ስለቀረች ፎቶ ይቀራል I don't know፣ ምንም አይመለከታችሁም። እኔ ስለ እሷ መናገር የፈለግኩት ነገር ስላለ ነው። ትናንትና አሁን ተትናንት ወዲያ እሷ live ላይ ነበረች። Live ላይ ሆና ግን ብዙዎቻችሁ ልብስሽ እንዲህ ምንሽ ምንሽ እያላችኋት ነበርና እየዘቀዘቃችኋትም ነበር። ለምን አስፈለገ? ያንን ለመናገር ነው የመጣሁት። ሁለተኛ ነገር ደግሞ ከነአብርሽ ጋር ያረኳት ያው በነአብርሽ ቪዲዮ ስለሰራሁኝ ነው። ሲቀጥል ደግሞ ትላንትና ማንም ቤት አላየናትም፣ story ላይም አላየናትም። በዛ ምክንያት ሀይሚ ጠፍታለች፣ ብሩኬ ማታ መጥቷል ከነሚፍታህ ጋር ብዬ ነው የሰራሁት። So ይሄ ምንም አይነት ነውር የለውም። የሰራሁበት part ደግሞ የራሴ ምክንያት ስላለኝ ነው። ስለዚህ ምንም አንዳንዶቻችሁ አለማየት መብታችሁ ነው። ስለዚህ ሀይሚ ፎቶዋ ተነካ ምናምን አለው አይደል እንዴ profile ኧን ከማይሆን ሰው ጋር እየለጣጠፈ follow የሚሰበስበኛ እኮ ማለት ነው። በትክክለኛው ሲያጠፉ አጠፉ፣ የሚስተካከል ካለ የሚስተካከሉ original ቤተሰቦች እኮ ነን። ገና ሀ ብሎ ሀይሚ YouTube channel ስትከፍት ብሩክም እንደዛው ሲከፍት የነበርን ሰዎች ነን። ዛሬ የመጣን ሰዎች አይደለንም። ይሄ ብዙ የሚያሽቃብጠውን የምታዩቸው እኮ ዛሬ የመጡ ናቸው። ትናንትና አንድ ወር፣ 2 ወር፣ 3 ወር በብዛት ማለት ነው። እኛ ግን ሀ ሲባል ሀይሚ YouTube channel ተከፍቶ ሲሰጣት surprise ስትደረግ አብረናት ነበር። So እስከ ዛሬም ድረስ አብረናን ስለ እሷ መስራት የእሷን ፎቶ አድርገን መስራት በክፉ ነገር ሳይሆን በጥሩ ነገር ነው እየሰራን ያለ ነው ማለት ነው። So ትናንትና እንግዲህ live ላይ ዳኒ ከትናንት ወዲያ ስምርዬንና ሀይሚዬን በጣም ነበረ ሲያሽቆጠቆጣቸው የነበረ፣ ብሩኬንም እንዲያውንም ናና ሬሳህን ሰብስብ ምናምን እያለ አናዶ የነበረ ዳኒያ ማለት ነው። ዳኒ ትናንትና ብሩኬ የልኩን የሰጠው እንዴት እንደተቃጠለ ብሩክ ራሱ ሳይቀጣው ሊቀር መስሎት፣ በዚህ አጋጣሚ oh my God በመጨረሻ የጣልሽው አንበሳ የጣልሽው ይመችሽ ይመችሽ። ጨጓራው ነበር ላጥ ያለውና ጀግና እውነት የሚስቱን ስም አስከበረ፣ አስቀጣው በቃ በሷ ስም ማለት ነው። እና ሀይሚ እንኳን ደስ አለሽ። እንደዚህ ብድሩን የሚመልስ አይወለድ ነው የሚባለው፣ የማይመልስ አይወለድ ይባላል። እና በጣም ነው ደስ የሚለው። እሱ ራሱ በጣም ነው የረካው ማለት ነው። ንድ ብሎት ነበር ሳይቀጣ ይቀራል ብሎ ማለት ነው ብሩኬ ማለት ነው። እና ደስ የሚል ነበር። እዚህ ጋር እንግዲህ አንድ ነገር ላሳያችሁ መጥቻለሁ። ትላንትና የልዩ ቪዲዮ ሲተላለፍ የ2017 ሊገባ አካባቢ የነበረ ስቃይ ነበር። ያ አሁን ላይ ግን ጥሩ ነገር ላይ እንዳለች፣ ልጇን እያሳደገች እንዳለች፣ እንዲሁም ከነ አዲስ ጋር የተቀራረበ ነገር እንዳላት።
እነሱ ወደ እና አዲስ ማለት ነው። አዲስና ቃል እንግዲህ ታውቋቸዋላችሁ። ወደ አዲስ አበባ፣ ወደ አዲስ አበባ አላልኩም፣ አዲስ አበባ ነው ያሉት። እንግዲህ በብዙ ስትራቴጂ ላይ የምናውቃቸው እንግዲህ ቃልዬና አዲስ እሷ ጋር እየሄዱ ጸጉር ቤት ሊያገኟት፣ ከዛ ከጸጉር ቤት ደግሞ እሷ ምግብ ልትጋብዛቸው እየጠየቋት ትገኛለች ማለት ነው። እና በጥሩ ስራ ነው ያለችው አሁን። እኔ ደግሞ ያሁን መስሎኝ ትናንትና ሲያሽከረክሩት እሱስ ያለፈ ታሪክ ነው፣ የማያልፍ ነገር የለም እና ሴቶች ትጠነክሩበታላችሁ ለማለት ያክል ለኛ ለማስተማር ነው። እንግዲህ ልዩ ማያውቃት የለም። ይኸው እዚህ ፀጉር ቤት ነው ያለችው እንግዲህ አዲስ አበባ ማለት ነው። ምን ያክል በቃ ማለት memory ዋን የሴትነት እንትኗን በጣም ነው የምወድላት ልዩ ማለት ነው። እግዚአብሔርን የምትለይ ሴት ናት። በጣም ባለሙያ፣ በጣም በቃ ለባሏ ክብር ያላት አለ። እንደውም አለቀኑ ነበር ባሏ ቦርጩ የ9 ወር ወይ አይወለድ ወይ አይሸከም ቦርጩ ማለት ነው የነበረው፣ በየጊዜው የተቀያየረ ምግብ ሲበላ ማለት ነው። እና መቼም ሲሮጥ ቢውል እንደ ልዩ አይነት ሚስት መቼም አያገኝም መቼም ማለት ነው። እውነት ሴት ልጅ፣ ጥሩ ሴት ልጅ ወንዶች ረግጣችሁ ስትሄዱ የሚቀናችሁ እንዳይመስላችሁ። በቅርብ ጊዜ እንኳን እንትን ላይ ሚዲያ ላይ የቀረበውን ታዩታላችሁ። እንደዛ ባዶ እጁን የደም እንባ አልቅሶ ቢኒያምን ታዩታላችሁ እንዴት እንደሆነ ማለት ነው። እና ሴት ልጅ ማስለቀስ እንደ ቀላል ነገር የሚታይ አይደለም። ያልፋል፣ የማያልፍ የለም። ሴቶች እንደዚህ አይነት ነገር challenge ሲገጥማችሁ ጠንካራ ለመሆን ሞክሩ። ከፈጣሪያችሁ ከምታምኑት ነገር ጋር መጠንከር አለባችሁ። እና ልዩዬን ጥሩ ቦታ ስላየኋት አሁን እኔ በጣም ደስ ብሎኛል። ምክንያቱም በጣም መወዳት ሴት ነች። እግዚአብሔርን ከሷ ወይ ትዳር እንደዚህ ከሆነ በቃ እኔም ባገባ የምመኝባት ሴት፣ ከውጭ ከስራ ሲመጣ እንዴት ብላ እንደምትጠብቅ፣ እንዴት ብላ በቃ ምርጥ ሴት፣ እግዚአብሔርን ከኢትዮጵያ በጣም መወዳት ማደንቃት ባለትዳር ሴት ልዩ ናት። እግዚአብሔርን ግን አንዳንድ ጊዜ እውነት ወንድ ልጅ ስትንከባከቡት እውነት እናት ትመስለዋለች የሚባለውን ነገር እኔ በልዩ ነው ያየሁት። እና እግዚአብሔር ይመስገን እንደዚህ ሽቅርቅር ብላ ከፀጉር ቤት እየወጣች አዲስና ቃልዬ እንግዲህ ኬክ አምጥተውላት እየበላች ወደ ራት ግብዣ ለመሄድ ተቀጣጥረው ነው። ይሄም የተፈጠረው የበዓል ዋዜማ አካባቢ ላይ ነው። እና እንግዲህ አዲስና ቃልዬን ታውቋቸዋላችሁ ብዙዎቻችሁ። እንዲሁም አዲስና ቃል 400,000 ገብታችኋል። የድሮዎቹ የጥንቶቹ፣ እኛም እነሱን የምንከታተላቸው ከነ ብሩክ በፊት ማለት ነው። ከነ ብሩክ በፊት ያው እንግዲህ እኛ ስደት ላይ ስንኖር የማናየው ሰው የለም። አሁን ነው እኛ YouTuber የሆንነው። ድሮ YouTuber ኦችን famous አድራጊዎች ነበርን። ዛሬ ግን YouTuber ሆንን እኛም ማለት ነው ቤተሰቦች። እና በጣም ደስ የሚል ቆይታ ነበረ። እንግዲህ ልዩና ቃልዬ እዚህ ጋር ይሯሯጣሉ ሞል ውስጥ ማለት ነው። ሞል ውስጥ እዚህ ጋር ያው እየወሰደቻቸው ነው በራሷ መኪና ልዩ ማለት ነው። ልዩ ወደሚጋበዙበት ቤት እየወሰደቻቸው ሬስቶራንት ደርሰው ከዛ በራሷ መኪና ሹፌር ሆና እየነዳች፣ በፊትም ትነዳለች፣ ግን more ደግሞ አሁን ባለችበት ስራ ላይ በቃ ደስ ይላል። አሁን ይሄ ሬስቶራንት ነው የምትጋብዛቸው ቦታ፣ ማስታወቂያ ነው እየሰራችም ያለችውም፣ በዛውም ልትጋብዛቸው ነው ቃልዬና አዲስም ማለት ነው። እና የአቀራረጽ ችግር ነው እዚህ ጋር ይቅርታ አድርጉልኝ። ቆረጥ ቆረጥ አድርጌ ቪዲዮአቸው ብዙ እንዳይበዛ ስለፈለኩኝ ነው የኛ ውድ ቤተሰቦች። እና ትናንትና አልቅሳ ብዙዎቻችሁ በጣም አዝናችሁ ነበረ። ግን አሁን ላይ ያለችበትን ነገር በዛው ላሳያችሁ ስለፈለኩ ነው። እንዲሁም ደግሞ አንዳንድ ሴቶች በቃ ትክክለኛ ወንድ ልጅ አፈቀረን ብለን በቃ እስከ መጨረሻ ድረስ ራሳችንን እንዳንጥል ብዙ ነገር አስተምራናለች። ምክንያቱም በቃ በጸብ ላይ ፍቅር፣ በፍቅር ላይ ጸብ እንዳለ ነገር ያንን ነገር ነው ያስተማረችን ልዩ። እውነት እኔ እነሱም አሁን ሊታረቁ ይችላሉ እኮ፣ አይደል ነው አላቅም፣ ሊታረቁ ይችላሉ። ነገር ግን የሴት ልጅ በዚህ ልክ ሚዲያ ላይ ወጥታ እንደዛ አንገቷ እስኪታጠብ አልቅሳ ከዛ በኋላ የሚመጣው ባል እኔ እንጃ ብዙም confidence ኖሮኝ ይቅርታ ቢያደርግልኝ እንኳን አብሬው አልኖርም። እኔ በጣም ነው የሚያስጠላኝ እግዚአብሔር። እኔ አንዴ ደግሞ የሆነ በቃ የኔ ባህሪ ማለት ነው፣ መቼስ ባሉ መቼ አግኝተሽው እንዳትሉኝ ይቅርታ አድርጉልኝ። እኔ ያው ስደት ስላለው ነው እንጂ ብፈልግ አላጣም። ግን እኔ አንድ ጊዜ ያስቀየመኝን ሰው በድጋሚ ይቅርታ ባደርግለት እንኳን እኔ እንጃ የሆነ ውስጤ አይፈታም። ብቻ ለምን እንደሆነ አላውቅም። ፈጣሪ ይቅር ይበለኝ ይሄንን ነገር ማለት ነው። ቢያጠፋልኝ ደስ ይለኛል። እግዚአብሔር ምስክሬ ነው። እና ልዩ አሁን መሀል አትግቡ ብታርቃለች ምናምን የሚል ሰው አለ። ግን ብትታረቅም ምንም ዋጋ የለውም የሰው ልጅ ማለት ነው። አንዴ ቅስሙ ተሰብሮ ሚዲያ ላይ እንደዚህ ሆኖ በጣም የሚከብደው። እና እዚህ ጋር ሽፋን እያስተዋወቀች ነው፣ የሽፋን ስራዎችን እየሰራች ነው። ቻናል አላት፣ እየሄዳችሁ follow ም subscribe ም አድርጓት ማለት ነው የኛ ውድ ቤተሰቦች።
እህታችን ናት፣ ጎበዝ ሴት ናት። የምሬን ነው። ለልጇ መኖር አለባት። ወንድ ልጅ ነው የወለድኩት፣ ወንድ ልጅ እንዴት አድርጌ እንደማሳድግ ቅድሚያ ሴት ልጅ እንዲያከብር ነው የማደርገው እያለች ነው። አያችኋ ለልጇ ምን አይነት ተጽዕኖ እንዳደረባት የባሏ ድክመት፣ የባሏ ተንኮል ለልጇ ምን ያክል ስሜት እንደተሰማት ማለት ነው። አስባችሁታል? ስለዚህ እባካችሁ ወንዶች ሳትዘጋጁ ወደ ትዳር አትግቡ። ከገባችሁ በኋላ ደግሞ ይሄ የቤተሰብ ምናምን ዝብዝንኬ ዝብዝንኬ ለማሳመን ሞክሩ። በቃ የቤተሰብ ዝባዝንኬ መጀመሪያ ጨርሰህ ግባ እሷ ጋር። ስንት ጊዜ ከኖርክ በኋላ በኋላ የቤተሰብ ጣጣ የቤተሰብ ቅብርጥሴ እያላችሁ የሰውን ልጅ ልብ አትስበሩ። አሁን ቅዱስ አሁን እሺ እህቱ ነች እናቱ ነች ማን ያገባዋል? ማለት ሴት ጠፍቶ ሳይሆን በቃ ማለት ለምን ከዚች የበለጠ ሴት ምን አይነት ሴት መታ ልታገባላቸው ፈልገው ነው የእሱ ቤተሰቦች የማይፈልጉበት ምክንያት? እሱስ ደግሞ እነሱ ስላልፈለጉ ያን ያክል ከእሷ ጋር አብሮ ረጅም ጉዞ ተጉዞ ወደኋላ ማፈንቀጥ በጣም ይደብራል። በጣም ነው የሚያስጠላው። እና ታረቁም አልታረቁም በሰዓቱ ያየነው ነገር በጣም ይደብር ነበር። ለእኛ ለሴቶች አስተምሮናል። እውነት ሁላችሁም ትዳር ላይ ያላችሁ ሴቶች ራሳችሁን በቃ ራሳችሁን እንድትጠብቁ ነው የሚያደርገው። የልዩ ድራማም ሆነ የልዩ ድራማ አይደለም የ really ነው የልዩ ማልቀስ ለማለት ፈልጌ ነውና ማንኛችንም ሴት በፍቅር ላይ ጸብ እንዳለ፣ በጸብ ላይ ፍቅር እንዳለ፣ ፍቅር ዘላለማዊ እንዳልሆነ፣ ከእግዚአብሔር ውጪ የሰው ፍቅር ዘላለማዊ እንደሆነ እኔ በእነሱ አይቼዋለሁ። ምክንያቱም ቅዱስ እንደዛ ልዩን በጣም ነበር የሚወዳት እና እንደዚህ ይሆናል ብዬ በፍጹም ጠብቄም አላቅምም አልሜም አላቅም አንድ ቀንም ማለት ነው። ነገር ግን የሆነው ነገር በጣም የሚደብር ነገር ነበር። ነገር ግን አለፈ ያ ሁሉ ነገር። ዛሬ ግን ልዩ ጥሩ ስራ ላይ ትገኛለች። ይሄን ልነግራችሁ ነው የመጣሁት የኔ ውድ ቤተሰቦች፣ አመሰግናለሁ። መልካም ምሽት ይሁንላችሁ። Bye bye። ብሩክና ሀይሚ ማታ ይመጡላችኋል። Bye።